ወይዘሮ ፋንቱ ጸደይ ስላልነበረች ኩሽና ምግብ ለመስራት ስትገባ ባለቤቷ ይመጣና እሺ የኔ ፍቅር እንዴት አደርሽ ሲላት እግዚአብሔር ይመስገን፣ እንዴ ዛሬ በጧት ኩሽና ገባሽ ሲላት አዎ ምን ላርግ ብለህ ነው ስትለው ምን ነው ቁርስ ደርሷል እንዴ ሲላት አዎ ትንሽ ጠብቀኝ ደርሷል፣ አለዛ ውጭ ወተን እንብላ ሲላት አረ ደርሷል ትንሽ ብቻ ጠብቀኝ ስትለው አንቺ እኮ ግን ደስ የምትይ ሴት ነሽ፣ እጅግ መልካም ሴት ነሽ ሲላት አይ ምን ታደርገዋለህ ትለዋለች። ሙች እውነቴን ነው ሉል እኮ ገና ስላልገባው ነው እንጂ ሲገባው ሙች እንዲው ከአንቺ ይበልጥ እንደውም ይቅርታ የሚጠይቅሽ እሱ ነው ይላታል። ነው ብለህ ነው ስትለው አዎ እንደዛ ነው ሲላት፣ እሺ እንደዛም ከሆነ ችግር የለውም እጠብቀዋለሁ እኔም በትዕግስት ትለዋለች። እኔ ምልሽ ግን ልጅቷ እንዴት ነች ጸደይ አንቺዬ ሲላት፣ ጸደይን እስኪ እኔ አላየኋትኝም ግን ደግሞ ካልሆነ በኋላ አያትና ካልሆነ ወደ ሐኪም ቤት እንድትሄድ አረጋለሁ ስትለው አዎ እንደዛ ይሻላል፣ የማይሆን ከሆነ ወደ ሕክምና ትሄድ ሲላት ችግር የለውም ቆይ እስኪ ብቻ ቁርስ እንብላና እንጨርስና ገብቻ አያታለሁኝ ከዛ እንደሚሆን እናደርጋለን ስትለው እነግርሃለሁኝ ትለዋለች። እሺ ስለዚህ እዛ ጠብቀኝ በቃ ቁርስ ይዤ ልምጣ ስትለው እሺ በቃ ልጠብቅሽ ይልና ባለቤትየው ወደ ሳሎን ሲሄድ ወይዘሮ ፋንቱ kitchen ትገባና ቁርስ እያዘጋጃጀች በነበረ ሰዓት ከልጁ ከሉል ጋራ ይገናኙና ሉል አባቱ እደጅ ቁጭ ብሎ ስለነበር ሉልም ተከትሎ ወጥቶ አባዬ በሰላም ነው ቁጭ ቁጭ ያልከው ሲል አይ ቁርስ ስለደረሰ ቁርስ በልቼ እንድሄድ ብዬ ትንሽ አየር ልቀበል ብዬ ነው ይለዋል። እኔ ምልህ ልጄ ሲለው አቤት፣ እኔ ብዙ ነገር ሰምቻለሁ። እውነት የልጅቷ መውደቅ አሳዝኖኛል፣ አስከፍቶኛል። ግን ደግሞ እንደዚህ መሆን የለበትም ይለዋል። ምንድን ነው አባዬ ሲለው ይኸውልህ አንተና ጸደይ ግንኙነታችሁ በጣም የጠነከረ ነው። ስለዚህ ከጸደይ ጋር ግንኙነታችሁን ማሳጠር አለባችሁ። እንደዚህ መሆን የለብም። ጸደይ ምንም ነገር የላትም፣ ሰራተኛ ነው፣ ለሰራተኛነት ነው ያመጣናት ሲለው አባዬ አውቃለሁ፣ አንድ ሰው ሰራተኛ ስለሆነ ምንም አነስተኛ ነው፣ ዝቅተኛ ነው፣ ሀብት የለውም፣ ንብረት የለውም መባል የለበትም ሲለው አይ ልጄ ልትነግረኝ አትሞክር፣ እኔ ልታለባብሰኝ አትሞክር፣ እኔ ሁሉን ነገር አውቃለሁ ሲለው አባዬ እዩልህ ልንገር ሲለው እዩልህ ስማኝ ሉል ይለዋል። ለነገሩ አዎ እኔ ተናግሬ ማሳመን ስለማልችል እሺ ንገረኝ ሲለው ብዙ ነገር ሰምቻለሁኝ ከእሷ ጋራ ብዙ ግንኙነት እንዳላችሁ፣ እሷ የምትልህ እንደምትሰማ፣ አንተም እሷ አንተ የምትላትን እንደምትሰማ ብዙ ነገር ሰምቻለሁ። እንደገና ደግሞ አብራችሁ ሁሉ መኝታ ቤት ትቀመጣላችሁ፣ አብራችሁ ረጅም ሰዓት ታሳልፋላችሁ። ይሄ ለምን ይደረጋል? እሷ እኮ ሰራተኛ ናት፣ ተራ ሰራተኛ ነች እኮ ሲለው እንዴ እና ታዲያ ምን ችግር አለው? ሰራተኛ ማለት ሰው አይደለ እንዴ? ሰው ማለት ደግሞ ሰራተኛ ነው። ማንኛውም ሰራተኛ እኮ ሂዶ የሚሰራው ስራ ነው። ማንኛውም ሰው እኮ ለስራው ሰራተኛ ነው ይለዋል። አውቃለሁኝ፣ ግን ደግሞ ሰራተኛና የቤት ሰራተኛ ይለያያል። እናም እንደዛ ሲለው እሺ እንደፈለግ አባዬ፣ ግን ምንድን ነው የሰማኸው ሲለው ይኸውልህ ማርታ ሁሉንም ነገር ነግራኛለች ይለዋል። አባዬ እሷን አምነህ ነው ሲለው አዎ ነው አባዬ። አሁን ማርታ ምኗ ነው የሚታመነው? ማርታ እኮ በጣም ውሸታም ናት አባዬ። ይሄ ከእውነት የራቀ ወሬ ነው። ለነገሩ እውነቱን ስትደርስበት እውነቱን ስታውቀው ያን ጊዜ ይገባሃል ይለዋል። እኔም የምፈልገው እውነታውን ነው ልጄ፣ እባክህን ከእሷ ጋር ያለህን ግንኙነት አቁም። እርግጥ አሁን ታማለች፣ ስለታመመች እያት ጠይቃት ሲለው ነው ግን ጸደይ መልካምና ንጹሕ ሰው ነች አባዬ። ስለ ጸደይ ስላልገባህ ስላላወቅ አብረሃ ስላልሆንክ ነው እንጂ ጸደይ እጅግ መልካም አስተዋይ ሴት ነች ይለዋል። ይህን ያህል እንደው ቆይ ምን ብታደርግልህ ነው እንደዚህ የእሷን መልካምነት አጉልተህ የምትናገረው? ሲለው አንድ ሰው ስላደረገልህና ስለሆነልህ ሳይሆን አብሮህ ስለኖረ ብቻ ሳይሆን ስታየው አስተያየቱም አነጋገሩም ከአንደበቱ የሚወጣው ቃል ይለየዋል አባ ሲለው እኔ ልጄ እኔ ግን ልንገርህ እውነቴን ነው አባዬ ማርታ የውሸት ነው እንደዛ ያለችው ሲለው ሲልህ አሁን ደግሞ ማርታን ሂደህ እንደዚህ እንደዚህ እኮ አልሽ ብለህ እንዳትጠይቃት ምክንያቱም ማርታ እኔን አታምነኝም፣ ሁለተኛ ውሸታም ነው የምታደርገኝ ሲለው የራሱን ውሸት መደባበቅ ሲጀምር እሺ ይሁንልህ ችግር የለውም አዎ ለነገሩ ፋንቱን ያመጣቻት ሁን ብላ አይደለ ሲለው ይኸውልህ ነግሬሃለሁ፣ እኔ ፋንቱ ትልቅ ሴት ነች፣ ባለቤቴ ነች፣ እንደዚህ አትበል። እሷ ለአንተ በጣም ነው የምትወድህ፣ በጣም ነው የምታፈቅርህ እና እባክህ ልጄ ሉል ሲለው እሺ ይሁንልህ ችግር የለውም እኔ ምንም አልልም በቃ ታውኩትኝ ይለውና ሉልም ጸጉሩን እያፍተለተለ አንገቱን ደፍቶ ቁጭ ይላል። አዎ ዝም ማለት ነው የሚሻለው ልጄ ይለውና እሺ አባዬ ይለዋል። ከዛም በመሀል ሉልም ወደ ውስጥ ይገባና ጸደይን ጸደይ ግን ምንድን ነው የሆንሽው? ግን አንድ ነገር ልጠይቅሽ ይላታል። እሺ ጠይቀኝ ሉል ስትለው እዩልሽ አዳምጭኝ፣ እኔ ምልሽ ምንም የነዚህ ሁለት ሰዎች እጅ የለበትም ያንቺ መውደቅ ላይ ሲላት፣ አረ ማንም የለበትም ወንበሩ እኮ አንሸራቶ ነው ትለዋለች። ወንበሩ ታዲያ የዚህን ያህል እንዴት ሊያንሸራትሽ ይችላል? ወንበሯ እኮ ትንሽ ናት ሲላት፣ አዎ ጫፍ ላይ ቆሜ ስለነበረ ነው ስትለው፣ እሺ እንግዲያውስ አንድ ነገር ልጠይቅሽ። እሺ ጠይቀኝ። ምንድን ነው? እሺ በእናትሽ ማይልኝ እናቴ ትሞት ማንም አልነካኝም ብለሽ ማይልኝ ሲላት፣ ጸደይ ግራ ትጋባለች። እኮ እሺ ማይልኛ ስትለው፣ እንዲህ ምን ሆነህ ነው ሉል ግን ለምንድን ነው የምመልልህ? አልምልልህም ደግሞ ማንም አልነካኝም ስትለው፣ ንገሪኝ፣ እውነታውን ንገሪኝ እባክሽ ይላታል። እሺ ሲያስገድዳት ጸደይም ግራ እየተጋባች መናገር ባትፈልግም እውነታው እንድትናገር አደረጋት። ማን ነው ንገሪኝ፣ አትፍሪ፣ ምንም የሚያስፈራሽ ነገር የለም ጸደይ ሲላት ማርታ አለችው። ምን? አዎ ማርታ ናት አለችና እጅግ ትደነግጣለች። ምክንያቱም ማርታ አስጠንቅቃኛለች፣ ሉል አስጠንቅቃኝ ነበረ ከአንተ ጋር እንዳላወራ እንዳልገናኝ ብላኝ ነበርና እሷ ነች በአጋጣሚ እያጸዳው መታ የገፈተረችኝ ስትለው ሉልን በጣም ይናደድና ወደ ሳሎን ይሄዳል። ሳሎን ከሄደን በኋላ በጣም ከመናደዱ የተነሳ እሺ ይልና ሲሄድ እሷን በር ከፍታ ስትገባ ያገኛታል። አንቺ ሉልዬ ብላ ፈገግ ስል አንቺ እርኩስ የተረገምሽ ነይ እስኪ ይላትና ቆይ ምን ታርግሽ እቺ ልጅ ለምንድን ነው ማርታን እየገፈተርሻት ሲላት ማ እኔ ነኝ እንደ ገፈተርኳት? እኔ አልገፈተርኳትም ስትለው እዩልሽ ብሎ አንዴ በጥፊ ሲመታት እኮ እኔን በጥፊ ለተራ ሰራተኛ ለተራ ገረድ ብለህ እኔን በጥፊ ትመታኛለህ ስትለው ማን ነው ተራ ማን ነው ገረድ ሲላት ያቺ ነቻ ያቺ ማን ነው የምትባለው ያቺ አፈር አባቷ ትብላና ስትለው ሁለተኛ ስለ እሷ ምንም ነገር እንድትናገሪም እንድትይም አልፈቅድልሽም። አንቺ የተረገምሽ ከዚህ ቤት ለቀሽ ካልወጣሽ እገልሻለሁኝ። ለምንድን ነው የገፈተርሻት? ለምንድን ነው የጣልሻት? ሲላት መልስ ስላልነበራት መጣል ስላለብኝ ገና ገላታለሁ ትለዋለች። እሷን ስትገይ እኔ ዝም ብዬ የማይሽ እንዳይመስልሽ ከጸደይ ጫፍ ሁለተኛ ብትደርሽ አጠፋሻለሁ ገባሽ? ይልና ከአንዴም ሁለት ሶስቴ በጥፊ ይላትና ሶፋ ላይ ወርውሯት ይሄዳል። እኮ እኔን በዛች እየተረገመች ገረድ ቀየርከኝ ማለት ነው እያለች ጸደይም በጣም ተናዳ እያለቀሰች እዛው ሳሎን ቁጭ አለች። በዛም መሀል ነበረ የሉል አባት ከውጭ ሲመጣ ጸደይ ውስጥ መኝታ ቤት ናት። ማርታ ግን እዛ ብቻዋን ታለቅሳለች። ምን ሆነሽ ነው ሲላት እንባዋን ጠራርጋ አይ ምንም አልሆንኩኝም፣ ምንም አልሆንኩም ዝም ብዬ ነው ስትለው ማንም የለም እንዴ ሲል አይ አሉ ውስጥ ናቸው ትለዋለች። ፋንቱም በአጋጣሚ ወደ ልጇ መኝታ ቤት ሄዳ የነበረውን ነገር ታሪኩን ይቅርታ ልጄ ይቅርታ አድርጊልኝ፣ እኔ እኮ እወድሻለሁ፣ ግን ደግሞ ያው የወለድኩሽ ከባለደሞቻችን ጋር ስለነበረ ተገድጄ ስለወለድኩሽ ቤተሰቦቼ ስለማይፈልጉ እንደገና እሱም ደግሞ አባትሽም ይፈልገኝ ስለነበር ነው ልጄ እንደዚህ ማደርግሽ፣ እባክሽ ይቅርታ አድርጊልኝ ትላታለች።